ጤናና ሰላማችሁን ባላችሁበት ፈጣሪ እንዲጠብቅላችሁ እመኛለሁ። ይህ አወል ስሪንቃ YouTube channel ነው። ዛሬ ይዤላችሁ የመጣሁት በተለያዩ የምርምር ማዕከላት የተለያዩ የሚወጡ የምርምር ቴክኖሎጂዎች በአብዛኛው ወደ አርሶ አደሩ ተደራሽነታቸው ውስን የሆነበት ሁኔታ አለና ይህንን ከግምት በማስገባት በተለያየ ምርምር ማዕከላት የሚወጡ የሰብል ቴክኖሎጂዎችን ለአርሶ አደሩ በማሳየት፣ በአርሶ አደር ማሳ በማሳየት አርሶ አደሩ የትኛው ዝርያ የተሻለ ነው የሚለውን በራሱ ፍላጎትና በራሱ መስፈርት እንዲመርጥ በማድረግ፣ የመረጠው ዝርያ ደግሞ እንደዚሁ በሰፊው በአርሶ አደሩ የማስፋት ለአርሶ አደሩ የማስፋት ስራዎችን ለመስራት ታስቦ የተሰራ ስራ አለ። የአርሶ አደሮች የተሳትፎ ዝርያ መረጣ እና በባቄላ ላይ ነው አርሶ አደሮች የተሳተፉት። የነበረው ሂደት ምን ይመስላል የሚለውንና እንደዚሁ ደግሞ አንዳንዶቹ ስለ ስሪንቃ የሚያነሱት ሀሳብ አለ። እሱን ቪዲዮ ጋብዛችኋለሁ። በአብዛኛው የባቄላ ሰብል ላይ አርሶ አደሮቹ ምን መሰረት አድርገው ነው የሚመርጡት የሚለውን በደንብ እኛም የተማርንበት ሁኔታ ነው የነበረው። እና ይህንን እና የተለያዩ ሀሳቦች የያዘ ቪዲዮ ነው። እስከ መጨረሻው አነስ ያለ እንትን ብዙ አያቆያችሁም። እስከ መጨረሻው እንድታዩ በዚህ አጋጣሚ ጋብዛችኋለሁ። እንግዲህ ይሄ ቻናል በአብዛኛው ከግብርና ምርምር የሚወጡ ውጤቶችን፣ ግብርና ነክ የሆኑ አጠቃላይ ሀሳቦችን፣ በአርሶ አደሩ ዘንድ ያለ ተሞክሮ እንደዚሁ እነሱን መሰረት አድርጎ የሚሰራ YouTube channel ነው። ሌሎች ነገሮች ላይ አይገባበትም። ለምሳሌ እንደ ፖለቲካም ሊሆን ይችላል። ይሄ ቧልቱ፣ ሹክሹክታው፣ ሰበር እየተባለ የሚመጡ ነገሮች ባለቤት ስላላቸው ለባለቤቶቹ ትተናል። እኛ ሙያችን ግብርና ላይ ነው፣ ግብርና ምርምር ላይ ነው ስራችን እና የሚያዋጣውም ያዋጣል ግብርና። ምክንያቱም ሰበሩም እንዲኖር ሹክሹክታውም እንዲኖር ግብርና ወሳኝ ነው፣ ከታች base ነው። ምክንያቱም አርሶ አደሩ ካላመረተ እኛ መመገብ አንችልም። ካልተመገብን ደግሞ ሰበርንም ይዘን መምጣት አንችልም፣ ሹክሹክታንም ይዘን መምጣት አንችልም። እነሱ ባለበት ባለቤቶቹ ይዘውት ይቀጥላሉ ማለት ነው። ስለሆነም ወደ እኛ ስንመለስ እንዳልኳችሁ ነው፣ የተሳትፎ ዝርያ መረጣ አርሶ አደሮች ተሳትፎ ያደረጉበትን ስራ የሚያሳይ ነው። እሱን ጋብዛችኋለሁ። እንግዲህ አይታችሁ ከተመቻችሁ subscribe አድርጉ፣ ካልተመቻችሁም አዲስ የሆናችሁ ተውት፣ ችግር የለም። እንደ ፍቃዳችሁ ይሁን ብቻ እና ይሄን ነው የምለው። ግን ከዚህ በፊት subscribe ያደረጋችሁ አስተያየት መስጠት ጥሩ ነው። ለሚቀጥለው ይሄን ነው። ስለሆነም ቪዲዮን ተከታተሉ። እኔ ከወዲሁ እሰናበታለሁ። አሁንም በድጋሚ ባላችሁበት ጤናና ሰላማችሁን ፈጣሪ ይጠብቅላችሁ። አሜን። ቻው።
አንዳችሁ የአንዳችሁን ምርጫ እንትን እንዳይል የራሳችሁን ብቻ ምልክት ማድረግ። ያው እዚህ ላይ የምትመርጡት ዝርያ እንግዲህ በቀጣይ እንደሚሰፋም እያሰባችሁ የዘር መጠን አንዱ መምረጫችሁም ስለሆነ ገበያ ላይም ቢሆን በጣም ተፈላጊ ነው የዘር መጠን ያለው ባቄላ። እንግዲህ ከዚህ በኋላ ያው በብዛት አርሶ አደሩን ያሳተፈ ምርምር የምናካሂድበትን ሁኔታ በዚሁም እንድታዩት ነው። የእናንተ የምትሰጡን መረጃ ወይም ደግሞ የምርጫ መስፈርት ችግርም ጭምር ለኛ የምርምር እንትን በጣም ወሳኝ ነውና እሱንም ታሳቢ አድርጋችሁ ስትመርጡ የራሳችሁን ምልክት ስታደርጉ የጓደኞቻችሁን ወይም ደግሞ ከአጠገባችሁ ያለውን እንዳታሳስቱ፣ የራሳችሁን ብቻ ምልክት አድርጉ። ድምፅ አጥፍታችሁ።
አዎ፣ ምናልባት በደንብ እርግጠኛ መሆን ከፈለጋችሁ ተመልሳችሁ ማየት ትችላላችሁ። አዎ፣ ተመልሳችሁ እዩ፣ በደንብ እርግጠኛ እንድትሆኑ።
ወደዚህ ስትመጡ ተመልሳችሁና ሌላ ነገር ደግሞ እንድትሰሩ።
አዎ፣ እሱን አዎ፣ በአንደኛ ደረጃ የምትመርጡት፣ በሁለተኛ ደረጃ የምትመርጡት እየጻፋችሁ። አዎ፣ እና እናንተ ተመርጣችሁ እዚህ የምትመርጡት ሰዎች ሌሎች አርሶ አደሮችም ወክላችሁ መሆኑን አስባችሁ እናንተ የምትመርጡት ዝርያ በቀጣይ ሌሎችም አርሶ አደሮች እንደሚጠቀሙበት አስባችሁ መሆን አለበት። እና ይሄ ሁኔታ ይቀጥላል። በቀጣይም እንደዚሁ አርሶ አደሩን ተሳትፎ ያደረገ የዝርያ መረጣ ስራ ላይ ትኩረት አድርገን እንቀጥላለን። ለዛ ደግሞ ያው ልክ እንደ ዛሬው ያው የእናንተ ተባባሪነት ቀጣይነት ሊኖረው ይገባል ማለት ነው። መሀል መሀል ለምልክት የቆማችሁ እስከምነግራችሁ ቆሙ።
እሺ፣ አንወጣም። ቁጭ በቁሙ ያኩለዝ
አዎ፣ አሁን በጣም ወሳኝ ነው። ፍሬ አያያዙን ከየት በኩል ነው የጀመረው፣ ከጫፍ ነው ከዳር ነው የሚለውን በደንብ እዩ። ምክንያቱም በኋላ ላይ የምርቱ ላይ ተጽዕኖ ስለሚኖረው ማለት ነው።
እሺ፣ ደረጃ እያወጣን እንመጣለን። እሺ፣ አብሽር።
እና ቀደም እንዳልኩት እናንተ የምትመርጡት ዝርያ በቀጣይ እዚህ አካባቢ ላሉ አርሶ አደሮች የሚስፋፋ ነው። አዎ፣ ያንን ታሳቢ እንድታደርጉ ነው። አዎ፣ በደንብ ይሁን፣ ችግር የለውም። የራሳችሁን ምርጫ በኋላ ሌላውን ሰው እንዳታሳስቱ፣ ድምፅ ቀንሳችሁ